ዞሮ ዞሮ ወደዛው ልንመጣ ነው። እሺ፣ ቁጥር 10፣ ቁጥር 10፣ ቆላስይስ 2 ከ10 ጀምሮ ለአለቅነትና ያው ነግሬያቸዋለሁ። ይህን ክፍል አጥንተናል። ይብቃ። ሁልጊዜ እግዚአብሔር ስለ ክርስቲያኖች ሊያወራ ሲፈልግ፣ ስለ አንተ ሊነግርህ ሲፈልግ የሚጀምረው ከማን ተነስቶ? ለምን ከእኛ ተነስቶ ስለ እኛ ማይነግረን? ምን የእኛ ነገር ጽድቃችን፣ ቅድስናችን፣ ቤዛችን፣ ጥበባችን ሁሉ የተጀመረው በማን ነው? በክርስቶስ ነው። የተፈጸመው በክርስቶስ ነው። የተመሰረተው በማን ነው? በክርስቶስ ነው። እግዚአብሔር ከኛ አንጻር እንኳን እኛን የወደደበትን ነገር ሲናገር ከኛ አንጻር እንዲሁ ዓለሙን ወዷል ይላል። ከእርሱ አንጻር ግን እኛን የወደደበትን ሲናገር እግዚአብሔር በክርስቶስ ለእኛ ካለው ፍቅር፣ እግዚአብሔር በማን ከኛ አንጻር እግዚአብሔር ዓለሙን እንዲሁ ወዷል። እስቲ በምንድን ነው የወደዳችሁ? እንዲሁ ነው አይደል? ለምን ወደድከኝ አልልህም በእርግጥ ወደኝ አይደል የሚለው? ለምንድን የማይጠይቀው የሰው ልጅ? አቤት፣ ለምን ወደድከኝ አልልህም ብሎ ለምንድን ነው የሰውዬ አልጠይቅም ያለው? በቃ ጨረሰው እኮ ገባ። መልሱን ያውቀዋል። ለምን ወደድከኝ ቢል እንዲሁ ነው ተጽፏል አይደል? ስለዚህ ምን አስጠየቀኛልና አንድ ነገር ግን አውቃለሁ፣ ስለወደድከኝ እወድሃለሁ ብሎ ጨረሰ። እግዚአብሔር ከኛ አንጻር እንዲሁ ነው። ምንም መነሻ ምክንያት የለውም። ለዚህ ነው ፍቅሩ unconditional የሆነው፣ ቅድመ ሁኔታ የሌለው። ከኛ አንጻር ምንም ያስቀመጠው ቅድመ ሁኔታ፣ እንዲህ ብትሆኑ ወዳችኋለሁ፣ እንደዚህ ብትሆኑ ጠላችኋለሁ ያለበት ቦታ የለም። ስለዚህ ነው መጽሐፍ ቅዱሱ ዓለም ሳይፈጠር አስቀድሞ ያወቃቸው እነሱን እንደዚህ የሚለው። እነ ጴጥሮስ ነገ እንደሚክዱት እያወቀ እግራቸውን አጠበና መጽሐፉ ምን ይላል? በዚህ ዓለም ሳለ የወደዳቸውን እስከ መጨረሻው ወደዳቸው። ጴጥሮስ እኮ በኋላ ሊክድ ነው። 11 እኮ ሮጦ ሊጠፉ ነው። እሱ ግን እስከ መጨረሻ ወዷቸው። ሮጦም አፈነገጡም already ወዷቸው። ለምን? ፍቅሩ በእነሱ ላይ የተመሰረተ አይደለም። ጴጥሮስ ነገ ሲመለስ የኢየሱስ ፍቅር አይጨምርም። ነገ ጴጥሮስ ሲመለስ ኢየሱስ አይደለም ፍቅሩ check የሚደረገው፣ ራሱ ጴጥሮስ ነው። ጴጥሮስ ትወደኛለህ? ይሰማል። አንተ ነህ እንጂ የምትፈተሸው። ጌታ ሆይ እንደው አሁን ትወደኛለህ አይባልም። ድሮ ምን ሆነ ነው የወደድኩ ነው። እኔ እኮ ሰሞኑን ጥሩ ነገር ላይ አይደለም። ያኔ ስወድ ምን ነበር? ያኔ እኮ ጥሩ ነገር ላይ አይደለም የነበርከው፣ በኃጢአትም ሙት ነበር። ሬሳ እያለህ የወደድኩ አሁን ይብዛም ይነስም እየተፍገመገምክም ቢሆን በሕይወት አለ። እንዴት ልጠላ እችላለሁ? ያለ ምክንያት ወደ በምክንያት አጠላም፣ ለምሕረት መለኪያ የለው፣ ያንተ ፍቅር መነሻው ከራስ አይደለም። የፍቅር ልብ የማያልቅብህ የኔ ጌታ፣ ያለ ምክንያት ወደ በምክንያት አጠላም፣ ለምሕረት ስፍር መለኪያ የለው፣ ያንተ ፍቅር መነሻው ከራስ። Okay፣ እኔ አሁን ስበረታ ፍቅሩ ይጨምራል አይጨምርም?
አይጨምርም።
ከማን ተነስቶ ነው ያወደው? ከራሱ አይደል? That means እግዚአብሔር ስለማይጨምር፣ እግዚአብሔር መጨረሻ ስለሌለው፣ እግዚአብሔር ስለማይጨምር ፍቅሩ አይጨምርም። እግዚአብሔር Bible ሳጠና የበለጠ እየወደደኝ ይመጣል አይመጣም? Bible ን ሳጠና እኔ እውነት እንደዚህ ደግሞ የምትሆን አልመሰለኝም ነበር፣ I love you more ይላል አይልም? ለምን? ከመጀመሪያም ሲነሳ ከማን ነው? ከራሱ ስለተነሳ እኔ Bible ሳጠና እሱ አይጨምርም። Bible ን ማጥናት አቅቶኝ ደግሞ 3 ወር 6 ወር ሙሉ ማፋሸቅ ጀመርኩ። ትሽ ሰው መስለኝ ነው ድሮ የወደድኩ ይላል አይ? እግዚአብሔር ከመጀመሪያ እስከ መጨረሻ ስለሚያቀን ቅድም ስንጀምር አንብበናል። እግዚአብሔር ገና ሳልፈጠር የሕይወቴ ዘመን ሁሉ የባለፈውም የወደፊቱም በመጽሐፍ ተጽፏል። እግዚአብሔር ሰሞኑን እያየ የሚያቀን ነገር የለም። አንተ አቤት ሰውን ማመን ቀብሮ ነው ይላል። ስለዚህ እግዚአብሔር ፍቅሩን በማን ላይ መሰረተው? በክርስቶስ ላይ መሰረተው። ለምን? እኔ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ በቃ እንደዚህ ነኝ። ሁሌ ውሸት ነው እንደዚህ በቃ አልወርድም፣ በከፍታ ላይ የመውጣት ዓመት መቼም አንወርድም።
እንደሱ ከሆንክ ሰው አትመስለኝም፣ ትወርዳለህ። የእምነት ሰው እንዲህና እንዲህ ነው የሚሄደው። እግዚአብሔር በእምነት ሰው ላይ ፍቅሩን አልመሰረተም። ያን የእምነት ሰው እግዚአብሔር የወደደው በክርስቶስ ላይ። ለምን? ኢየሱስ ክርስቶስ ትናንትም ዛሬም እስከ ለዘላለም ያው ነው። That means እግዚአብሔር በሱ ላይ የመሰረተው ለአንተ የሆነው ነገር ሁሉ ትናንትም ዛሬም እስከ ለዘላለም ያው ነው። Unconditional love ነው። አማኝማ እንዲህ ነው የሚሄደው። አውርተን የለ እንዴ ብዙ ጊዜ እንደው ብዙ አዳዲስ ፊቶች ስላሉ እ ትልቁ የእምነት አባታችን አብርሃም አይደል? እሱ ምሳሌያችን አይደል? ታዲያ ምንድን ነው አብርሽ ሁሌ በከፍታ ላይ ነው እንዴ? ነው እንዴ? ነው እንዴ? አይደለም። አብርሃም ውጣ። አብርሃም ታዞ ወደ ካራን ምድር ወጣ። ከዛስ በዛ በካራን ምድር በቃ ምን ያላጣው ነገር አለ? ከዛስ ወደ ከነአን ምድር ወጣ። ከዛስ ወደ ግብፅ ምድር ረሃብ ነበርና ወረደ። ከዛስ ወርዶ ሚስቱን ካደ። እህቴ ነች አለ። እናቴ በሕይወት ብሎ እህቴ እህቱ ነኝ በይሺ ሰዎች እህቴ ነች ብሎ በቃ እንተኛት ብለው ሚስት ትሁነን ብለው ሲወስዳት ውሰዷት እህቴ ብሎ አብርሃም ሚስቱን አስረክቦ ቤት ገብቶ እያለ ተኛ። ከዛሳ እግዚአብሔር አብርሃምን ባረከው። ደግሞ ብርና ወርቅ ምናምን ግመል ምናምን ይዞ ከግብፅ ሀገር ወጣ ጢም ብሎ። ከዛሳ አብርሃም ወደ አጋር ገባ። ከዛስ እግዚአብሔር 13 ዓመት አኮረፈው። ከ13 ዓመት በኋላ አብርሃም ይስሐቅን ወለደ። Blessing፣ ሳቅ በሳቅ ሆነ ቤቱ። እግዚአብሔር በድንኳናቸው ተገለጠ። ከዛስ ሳራ መሞቷን check አድርጎ ኬጡራ ጋር ደግሞ ወረደ። ከዛስ ከኬጡራ የጎን ውጋት የሆኑ ልጆች ምድያማውያን የሚባሉ ወለደ። መጨረሻ እሱም ሞተ። አብርሃም እንዲህ ነው። ዱ ዱ አልወርድም፣ በዚህ መሆን ለእኛ መልካም ነው። ጌታ ትወርዳለህ፣ ትክዳለህ፣ ትወርዳለህ። እዚህ ቤት የማይወጣ የማይወርድ የለም። Okay፣ እንዲህ የሆነውን አብርሃምን መጽሐፍ እንዲህ ይላል። አብርሃም ግን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። በምኑ አመነ? ዘርህ ይመጣል እንዳሸዋ በዛዋለሁ አለ። አብርሃም በዘሩ ሲያምን እምነቱ ጽድቅ ሆኖ ተቆጠረ። ጳውሎስ ዘሩ ይላል እንጂ ዘሮችህ ብሎ ለብዙ አይናገርምና እርሱም ክርስቶስ ነው አለ። ገላትያ 3 ላይ አብርሃም በክርስቶስ አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። አብርሽ እንዲህ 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 ሲወርድ እግዚአብሔር ለሱ ያለውን ጽድቅ የመሰረተበት ክርስቶስ ግን ትናንትም ዛሬም እስከ ለዘላለም ያው። እስኪ ሊጠላኝ አይችልም፣ ሊተወኝ አይችልም።
ሊጠላኝ አይችልም፣ ሊተወኝ አይችልም።
እንደውም በሉ አንዳንድ ክፉ ቀናት
እንደውም አንዳንድ ክፉ ቀናት
እሱ እኔን እንደማይተወኝ ማስረጃ ናቸው።
እሱ እኔን እንደማይተወኝ ማስረጃ ናቸው።
አሜን። በኢየሱስ ስም።
አሜን።
ያ ሁልጊዜ ለዚህ ነው እግዚአብሔር ስለ አንተ በክርስቶስ ካመነ፣ ኢየሱስ የእግዚአብሔር ልጅ ነው አይደል? መሲህ እንደሆነ እናምናለን። ሌላ መሲህ የለም። ከሙታን ተነስቷል። አሁን በሕይወት አለ፣ ሕያው ነው፣ መሀላችን አለ አይደል? That's all። ይሄን ያመነ በሙሉ እግዚአብሔር ስለሱ ሊያወራ ሲል የሚጀምረው ከማን ነው? ይኸውልህ ክርስቶስ ብሎ ይጀምራል። እግዚአብሔር ስለ እኔ ልታወራ ነው የመጣ እኮ፣ ስለ አንተ ላወራ ነው። ከማን ይጀምራል? ከክርስቶስ ይጀምራል። እግዚአብሔር ስለ ክርስቶስ ካወራ ምዕራፍ ማነው ንባቡ፣ sentence ኡ፣ ንባቡ በክርስቶስ ይጀምርና በክርስቲያን ያልቃል። ሁል ጊዜም በእርሱ እንደዚህ እንደዚህ ሆናችኋል ብሎ በአንተ ይጨርሳል እንጂ እርሱ ብሎ በዛው አይቀጥልም። በእርሱ እናንተ ደግሞ እንዲህ ሆናችኋል፣ በውድ ደግሞ ደሙ እናንተ እንደዚህ ሆናችኋል፣ በልጁ ስራ እናንተ ልጆች ትሆኑ ዘንድ ተወስናችኋል። የሚጀምረው በእርሱ ነው። ማረፊያው አራት ነጥቡ በእኔ ነው። ስለዚህ ታሪኬ ማን ነው ማለት ነው?
ክርስቶስ።
እሱ የእኔን አይነት ስጋ የለበሰው ምን ለመሆን ነው? በዚህ የስጋ ህይወቱ የሚሆናቸው ነገሮች፣ ከትንሣኤም በኋላ በትንሣኤ አካል በሚሆናቸው ነገሮች የሚመጡ ጥቅማ ጥቅሞች ሁሉ ለማን ሊሆኑ?
ለእኔ ሊሆን። ስለዚህ ኢየሱስን ተጠቀሙበት። ኢየሱስን መንዝረው፣ ኢየሱስን ለብዙ ነገር ተጠቀምበት። ሰማይማ ምንም ችግር የለም። ሰማይ ሁሉ okay። አሁን ተጠቀምበት፣ አሁኑኑ። ስለዚህ ምን የሚል አነበብን? ቁጥር 9 ላይ በእርሱ እንዲህ አጋኖ ስለሱ የሚያወራው ለምንድን ነው? ያውም ቋንቋ ባያጋንነውም ከዛም በላይ ቢሆን ጌታ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ወይም በሰውነት ተገልጦ ይኖራል። የምን ሙላት? የመለኮት ሙላት። በእርሱ ምን ሰውነት። ለምንድን የምደጋግመው? ተዋህዷችኋል። ይሄ ነገር ተዋህዷችኋል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። For in him dwells ማለት በቃ እሱ ውስጥ ነው የሚኖረው። የምን ሙላት? የመለኮት ሙላት። ማደሪያው እሱ፣ መኖሪያው እሱ። Godhead, God the Father, God the Son and God the Holy Spirit በእርሱ ሰውነት። እኔ ነግሬያቸዋለሁ። ስለ እርሱ የሆነ ነገር ማውራት ከጀመረ እግዚአብሔር ወደ ማን ሊያመጣው ነው? ቀጥሎ አቤት ወደ እኛ ጋር የሆነ እንትን አይደለም። የሆነ ሰው ኦርቶዶክስ የሚባል ሃይማኖት ይከተላል፣ ካቶሊክ የሚባል፣ እስላም የሚባል፣ እኛ ደግሞ የሆነ ጴንጤ የሚባል አይደለንም። ከዛ እናልፋለን። ክርስቶስ መሬት ላይ የመጣው የሃይማኖት ጋጋታ ሊጨምር አይደለም። እሱን እንድንከተል እንጂ የሆነ የሃይማኖት ቡድን እንድንከተል አይደለም። ኦርቶዶክስን አልከተልም ካልክ፣ ካቶሊክን አልከተልም ካልክ ለምንድን ነው ፕሮቴስታንት የሚባል ቡድን የምትከተል? ሁሉም ቡድን ናቸው። ኢየሱስ እያስተማራችኋቸው ቡድናችሁ ውስጥ ቀላቅሎ ነው ደቀ መዛሙርት ያልኳቸው። እያንዳንዱ ሰው personally በግሉ የማን ተከታይ ነው? የኢየሱስ ክርስቶስ፣ የቡድን አይደለም። ያለዚያ ቡድኑ ሲሳሳት ትሳሳታል። ቡድኑ ጭቃ ውስጥ ሲገባ አብረህ ጭቃ ውስጥ ትገባለህ። ቡድኑ ክፋት ውስጥ ሲገባ አብረህ ትከፋለህ። የማን ተከታይ ነው? የኢየሱስ። ጴጥሮስ ምን አለ? ጳውሎስ የእምነታችሁን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱ። እምነትን የጀመረው የሚያስጨርስን ኢየሱስ ነው። እኔ አይደለሁም፣ ፓስተር አይደለም፣ የሆነ ቡድን አይደለም። መጽሐፍ ቅዱስ ውስጥ የሌለ ቡድን በሙሉ መጽሐፍ ቅዱስ አይደለም። ለምሳሌ ፕሮቴስታንት የሚል ቡድን የለም። Jehovah Witness የሚል የለም። ካቶሊክ የሚል የለም። ኦርቶዶክስ የሚል የለም። ኢየሱስ የሚል ግን አለ። ስለዚህ ቡድን በጣም የሚያስት ነገር ነው። ያለዚያ እረኛህን ድምፁን መስማት አትችልም። ቡድኑን ነው የምትሰማው። ቡድኑ ሲደግፍ ትደግፋለህ። እረኛህን መስማት አትችልም። በጎቹ ግራ ገብቷቸው ባባ ሲሉ አብረህ የምትጮህ፣ በጎቼ ግን ድምፄን ይሰማሉ። እዚህ በእርሱ የመለኮት ሙላት በሰውነት ተገልጦ ይኖራል ብሎ ቀጥሎ ምን ሊል ነው? ለአለቅነትና ለስልጣንም ሁሉ፣ ለአለቅነት ለስልጣናት፣ እነዚህ principalities powers መዓት አሉ በርኩሱም በቅዱሱም ዓለም ከነሱ ሁሉ በላይ ሆኖ ራስ በሆነ በኢየሱስ። ኢየሱስ ለአለቆች፣ ለስልጣናት፣ ለሱራፌል፣ ለኪሩቤል፣ angels ምናምን ላልኳችሁ አለቆች፣ ሊቀ መላእክት፣ ሰባቱ የመላእክት አለቆች፣ ሰራዊት፣ ስልጣናት፣ ኃይላት፣ በዛኛውም ሉሲፈር፣ አጋንንት ምናምን የጨለማ ኃይላት፣ አለቆች፣ ስልጣናት ምናምን ከስር ሰራዊት ከነዚህ ሁሉ በላይ ራስ በሆነው በእርሱ ሆናችሁ ምን ብላችኋል?
ተሞልታችኋል።
Complete ሆናችኋል። ይህም ብዙ አላወራንም፣ አትረሱም፣ እርግጠኛ ናችሁ። እስቲ እንጸልይ። አባት ሆይ መንፈስ ቅዱስ የነገርኳችሁን ያስታውሳችኋል
አባት ሆይ መንፈስ ቅዱስ የነገርኳችሁን ያስታውሳችኋል ብሏልና ኢየሱስ
ብሏልና ኢየሱስ በውስጤ ያለው መንፈስህ ስወርድ በዚህ ዓለም ነገር ስዝል ይሄንን ጥቅስ እንዲያስታውሰኝ
በውስጤ ያለው መንፈስ ሲወርድ በዚህ ዓለም ነገር ስዝል ይህንን ጥቅስ እንዲያስታውሰኝ ሙሉ መሆኔ ምንም እንዳልጎደለኝ በእርሱ በመሆኔ በእርሱ ሆኜ የእርሱ
ሙሉ መሆኔ ምንም እንዳልጎደለኝ በእርሱ በመሆኔ በእርሱ ሆኜ የእሱ ሙላት ለእኔ እንደሆነ የእሱ ብቃት ለእኔ እንደሆነ መንፈስ ያስታውሰኝ። እንደ ተራ ሰው እንዳልኖር መንፈስ ያስታውሰኝ። አሜን። ኢየሱስ ማን ነው? በእርሱ ሰውነት የመለኮት ሙላት ተገልጦ ነው። እኔስ የት ነኝ? በእርሱ ውስጥ ሆኜ complete ሆኛለሁ። እሱ ከሁሉ ራስ ነው። እኔ በእርሱ ውስጥ ነኝ ያለሁት። አለቆች፣ ስልጣናት የሚባሉት ሁሉ በእኔ ላይ አንዳች አቅም የላቸውም።
በቀኙ አስቀምጦናል።
አዎ።
በቀኝ ተቀምጠናል። እሺ፣ ሉሲፈር ወይም ዋናው የርኩሳን መናፍስት ዋናው አለቃ፣ ዋናው ኃይል ማመንጫው የት ነው ያለው? በአየር ላይ አይደል? በአየር ላይ ያሉት ውጊያችን በአየር ላይ ካሉ አለቆች፣ ስልጣናት ምናምን እያለ እስከታች ሰራዊት ጭፍራ ብሏል። እስከታች ይመጣል። Okay፣ እሱ የት ነው ያለው? አየር ላይ አለቃ፣ እዛ ጋ ያለ power ነው እሱ። Principalities ከስር አሉት፣ ከስር ሰራዊቶች አሉ ወዘተ። እዚህ ደግሞ ያሉ ምናምኖች አሉ። ሰይጣን የምንለው አንድ ነው በነጠላ። ሰይጣን ብዙ አይደለም። ሰይጣን በቁጥር አንድ ነው። ሰይጣን ወይም ዲያብሎስ የሚባለው ነው የሚለው አንድ ነው እሱ። እነዚህ አጋንንቶች ደግሞ አሉ ከስር። ሰይጣን በአየር ላይ የአየር ላይ አለቃ ነው። ዮሐንስ መልእክት ላይ እንደዚህ ይላል፣ እኛን ማለት ነው። የሰላም አምላክ ፈጥኖ አጋንንትን አይልም፣ አለቆችን አይልም፣ ሰራዊቶችን አይልም። ምኖችን በብዙ ቁጥር ነው ወይስ አንድ? ሰይጣንን። የሰላም አምላክ ፈጥኖ ማንን? ሰይጣንን ከምን በቴስታ እንድትመቱት ያደርጋችሁ። ምክንያቱም ብዙ ጴንጤ እዚህ ጋር ሆኖ ነው ሰይጣን የሚያስበው። አየሩን የዘጉ በአየር ላይ ስለሚ ካንተ በላይ ከሆኑ በቴስታ ነው የምትመታቸው። መጽሐፉ ምንድን ነው? ታች ስላሉት አያወራም። እላይ ያለውን ዋና head ኡን የሰላም አምላክ ፈጥኖ ሰይጣንን ከምናችሁ በታች ከእግራችሁ በታች ይቀጠቅጠዋል። ከምናችሁ በታች? Okay፣ አንተ የት ነው ያለው ማለት? አቤት፣ በእግዚአብሔር ቀኝ ተቀምጠሃል። እግርህ አየር ላይ ነው። አለቃው ከእግር በታች ነው። ታች ያሉ ጋኔኖችም እንዴት ብርቅ ይሆኑባል። ጴንጤ እኮ መቼስ አለቃውን አልደርስበትም ግን ብሎ ጋኔን ሲወጣ ነው ተንጠራርቶ አንተ በስመ አብ ፈጠፈጣት ወደ በኢየሱስ። Okay፣ ፈጠፈጣት አፈረጣት የምትለው አለቃው ነው፣ አጋንንት ናቸው። የሰላም አምላክ ግን አንተን ከምን በላይ ነው ያደረገው? ከአለቃው በላይ። አለቃው ከእግር በታች ነው። ስለዚህ ሳልሰጋ መኖር ለምጃለሁ የሚለውን ከልባችን መዘመር መቻል አለብን። መጽሐፉ ይህ ምን ይላል? ከአለቅነት ከስልጣናት ሁሉ በላይ በሆነ ራስ በሆነ በእርሱ ሆናችሁ ምን ሆናችኋል? ሙሉ ሆናችኋል። እስኪ የምጨምረው የለም፣
ጨምረው የለም።
በእርሱ ሙሉ ነኝ።
በእርሱ ሙሉ ነኝ።
አሁን እንበል ሙላቴን እገልጣለሁ፣ ሙላቴን እለማመዳለሁ፣ እንደ ሙላቴ አስባለሁ፣ እንደ ሙላቴ ጸልያለሁ። ሙሉ ሰው እንደሆነ እናገራለሁ፣ ሙሉ ሰው እንደሆነ ጸልያለሁ። እንደ ጎደለው አልጸልይም። አሜን። ይላችሁ ለምንድን ነው ብዙ ክርስቲያኖች ማይሞሉት? ሁሌ እንደ ጎደሉ ያስበው ይጸልያሉ። እግዚአብሔር መቼ ነው የምትሞላኝ? Already እኮ ሙሉ ናቸው። እግዚአብሔር እኔ መቼ ነው ሰው መሆነው? ይጸልያሉ። ከዛ ብዙ ጊዜ ጸለይኩ መልስ የለም አቃተኝ። ለመሰላችሁ እግዚአብሔር የማይጠየቅን ጥያቄ መልሶ አያውቅም። የሰጠህን ነገር አይሰጥህም። እግዚአብሔር እኔ እኮ ባዶ ቀፎ ገለባ ነኝ። ኧረ እግዚአብሔር power እባክህ power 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 power። ምናልባት ሌላ power ም ሊገባብህ ይችላል። እስቲ በእርሱ ሆኜ ነው፣ ሙሉ ሰው ነኝ።
በእርሱ ሆኜ ሙሉ ሰው ነኝ።
ተሞልታችኋል ነው? Okay። ብርጭቆ ላይ ውሃ ጢም አድርገህ ከሞላህ በኋላ ውይ ይሄ ባዶ ብርጭቆ ነው እሞላለሁ። ስለዚህ እግዚአብሔር ምንም አይሞላህም። በእርሱ ሆነ ምን ሆነሃል? ሙሉ ሰው ሆነሃል። አሁን Bible የምናጠናው የምንጸልየው ሙሉ ለመሆን አይደለም። ለምን በ Bible ጥናት ሙሉ መሆን አይቻልም። ሰው እኮ ሙሉ ሊሆን ነው ቴዎሎጂ ገብቶ ጎደሎ ሆኖ የወጣው። ፎቶ ብቻ ነው ተነስቶ የወጣው። ከዛ በኋላ እልከኛ ይሆናል። እንትን አለችዋ የ3 ዓመት ሰርተፍኬት አለችው። ኧረ የሆነ ትምህርት አለና እንሂድ ምናምን እንትና የ theologically አንድ ነገር ዝም ብሎ አይኬድም ይላል። ኧረ ዮሐንስ ራእይ ጥናት አለ ወይ ዳንኤል ጥናት አለ ወይ ኤፌሶን ሲባል ምንድን ነው contextual የሚባል ጥናት አለ እና allegorically ዴቭ ካስተማረ ብሎ ይዞርብሃል። እንዲች ሆኖ እንደ ደረቀ ፎቶውን ለማስለቀሻ ብፌው ላይ እንዳስቀመጠ ዘመኑ ያልቃል። ገብቷችኋል? በቲዮሎጂ ውስጥ ህይወት ስለሌለ አንዴ የጠየቀኝ ሰው አለ፣ እንዴ እነንትና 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 theologian አይደሉም? Theologian አይደሉም። እነሱ የእግዚአብሔር ሰዎች ናቸው። እነ ቻርልስ ስፐርጀን፣ እነ ማርቲን ሉተር ምናምን theologian አይደሉም። እነዚህ ሰዎች መዓት ቴዎሎጂ ተመርቆ ከነሱ የበለጠ ይጨርሳል። እነዚህ ሰዎች life ኣቸውን devotedly ለኢየሱስ የሰጡ ሰዎች ናቸው። ማናቸውም successful የሆኑ በብዙዎቻቸው አእምሮ theologian ብላችሁ ያሰባቸው ሰዎች theologian በየትምህርት ቤቱ millions ናቸው። ግን ህይወታቸውን ለእግዚአብሔር የሰጡ ሰዎች፣ ክርስቶስ ጥማታቸው የሆኑ ሰዎች ብቻ በህይወታቸው ውስጥ ትልቅ ነገር ሰርተው አልፈዋል። ያ ነው ኢየሱስን መጠማት ብቻ ነው በዚህ ምድር ላይ የኖርክበትን ዓላማ ፈጽመህ እንድትኖር የሚያደርገው። የትኛውም ዲግሪ እንድትፈጽመው አያደርግህም ለማለት ነው። ኢየሱስን መጠማት፣ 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 personally እሱን ማፍቀር፣ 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 የምትኖረው ከእሱ አንጻር ከሆነ የምትሰራው የምታደርገው ነገር ሁሉ ለአለቅነት ለስልጣን ሁሉ ራስ በሆነ በእርሱ ሆነን ምን ሆነናል? ሙሉ ነን። አሁን ምንድን ነው Bible የሚያግዘን? ሙላትህን መግለጥ ነው። ስለዚህ መጀመሪያ ይህን መረዳት ማግኘት፣ አእምሮን ማሳመን፣ እምነት ከመስማት ስለሆነ ማመን። ምን እኔ አሁን ባለሁበት ሁኔታ Bible አላቅም፣ ብዙ ቴዎሎጂ ምናምን የለኝም ምናምን እንደዚህ እንደዚህ ነው፣ ፓስተር አይደለሁም እኔ ምናምን። ከአንተ የሚያንስ ፓስተር ብዙ አለ። እሱ አይደለም ጉዳይ። በማን ሆነህ ነው የሚለው? እመን። አሁን እኔ አሁን ባለሁበት ሁኔታ መዓት ያልተስተካከለ የህይወትና የኑሮ ጉዳይ እንዳለኝ፣ በእርሱ ግን በእርሱ ከመሆን የተነሳ ግን ምንድን ነኝ? ሙሉ ሰው ነኝ። ከዚህ በኋላ ማስበው ሙሉ ሰው እንደሆነ ነው። ምጸልየው ሙሉ ሰው እንደሆነ ነው። ሙላቴን ነው የምለማመደው። እንደ ጎደለው ሰው፣ እንዳነሰው ሰው በእግዚአብሔር ፊት አልቀርብም። I am holy, I am the righteousness of God, I am the child of God። እኔ እግዚአብሔር ልጅ ነኝ። እኔ የእግዚአብሔር ጽድቅ ነኝ። እኔ የእግዚአብሔር ቅዱስ ሰው ነኝ። በህይወት ውስጥ በሚገጥሙኝ አንዳንድ ነገሮች ምክንያት በክርስቶስ የመጣውን አልክድም። እኔ በድካሜ በህይወቴ ከሚሆነው ነገር ይልቅ እግዚአብሔር በክርስቶስ ለእኔ ያደረገው ይበልጣል።
አሜን።
ሚዛን ላይ አይወጣም። በእኔ ድካም በህይወቴ ላይ ያለው ነገር በክርስቶስ እግዚአብሔር ከሰጠኝ ነገር ጋር መጀመሪያ ሚዛን ላይ አይወጡም። በዚህን ሰዓት ቅዱስ ነኝ። በዚህን ሰዓት የእግዚአብሔር ልጅ ነኝ። በዚህን ሰዓት እኔ ሙሉ ሰው ነኝ። ስለዚህ የምናገረው ከዚህ በኋላ ሙሉ ሰው እንደሆነ፣ ምጸልየው ሙሉ ሰው ነው። ባጭሩ ኢየሱስ እንደሚጸልየው ነው ምጸልይ። ምናልባት ኢየሱስ ምሽቱን ሙሉ ሲጸልይ አድሮ ሊሆን ይችላል። እኔ ምናልባት ስንበረከክ በዛው ደፋ ይሆናል። ግን የምጸልይበት ድፍረት የእሱ ድፍረት፣ የእሱ ድፍረት። አባ፣ ቅዱስ አባት ሆይ፣ ጻድቅ አባት ሆይ እለምንሃለሁ። Bold bold የሆነ ጸሎት። እግዚአብሔር እንደ ብቻ እንደ ትንሽ አይባል። Bold bold። ኢየሱስ የማይጸለይ ጸሎት ነው የጸለየው። የቱም ነቢይ ደፍሮ የማይጸልይ። ሙሴ ቢጸልይ እግዚአብሔር ሆይ በፊትህ ሞገስ ካገኘሁ አንድ ፊትህን አሳየኝ። ኢየሱስ ከዛ ያልፋል የጸለየው። የሰፈር የመንደሩን ሁሉ ኃጢአተኛ ሰብስቦ አባት ሆይ እኔና አንተ አንድ እንደሆንን እነሱ በእኛ ሆነው ህብረት ውስጥ ይግቧል። ማን? የሰፈር ኃጢአተኛ ሁሉ፣ አመንዝራ፣ ቀላጭ፣ ቀራጭ፣ ጋለሞታ ሁሉ ነው። ምን ነው ሲባል እኔ ሁልጊዜ አባቴን ፈቃድ ላደርግ ነው የመጣሁት። ለምን? አብ ይችን ይወዳል። ምን ሆነ? እቺ አሁን ያልኳት እና አባቴ አቤት፣ እኔ በአንተ እንደሆንኩ አንተ በእኔ እንዳለህ እኔ ደግሞ በእነርሱ ስሆን በአንድ ፍጹም እንሆናታለናል። አንተ አሪፍ ሀሳብ ነው። ስለዚህ አሁን እኛ አንድ መደበኛ ጴንጤ የሚባል አይደለም። ለዚህ ነው ብዙ ጊዜ ማውራ እኛ ከ44ቱም ከ24ቱም የለም። ለእኛ ያው ነው ሁሉ። ምን ያደርጋል? የጀዘበ ጴንጤ ምን ያደርጋል? የተመታ ጴንጤ ምን ያደርጋል? ምን ያደርጋል? ያው ነው። 44ቱም 24ቱም ያው ነው። ኧረ ነቃ አንተ ማለት ይሄ ነው። ይዘን የሆነ ሰውዬ እየመጣ ዝም ብሎ የሚያስፈራራ ሰው አይደለም። ይህ እዚህ ጋር ድምፁን ያወፈረው ሁሉ ለምን ይቀልድብሃል? 2000 ዓመት፣ 2000 years አንተ ይህን እንድትሆን የጳጳሶች ስምምነት አይደለም፣ የፓስተሮች ስብሰባ ያጸደቀው አይደለም። አብ በዘላለም መክሮ ማንኛውም ኃጢአተኛ ኢየሱስ እሱ ክርስቶስ እንደሆነ ቢያምን፣ እግዚአብሔር ከሙታን እንዳስነሳው ክርስቶስና ጌታ አድርጎ እንደቀባው ቢያምን አውቶማቲካሊ ይሄ እንዲሆን ተወስኖ። You are full, you are complete, you are whole። አንዳች የጎደለ ነገር የለም። በቃ ዙሪያን አትስማው፣ ሁኔታዎችን አትስማ፣ ያለበት ሁኔታ አትስማ። በህይወት ውስጥ ያሉ በቤተሰብ፣ በአካባቢ፣ በመንደር፣ በስራ ቦታ ያሉትን trouble ኦች፣ እነዚህ ሁሉ trouble ኦች ያንተነት መለኪያ አይደሉም። ዓለም ምን ያህል ክፉ እንደሆነች ማሳያ ነው። አሁን በዓለም ላይ እያለህ እንደሆነ እንድታስታውስ እንዳትዘናጋ ነው። በዙሪያ ያለው ክፉ ነገር፣ የተሰናከልክበት፣ የወደቅክበት ነገር ሁሉ፣ የተጨነክበት፣ የረበሸ ነገር ሁሉ በዚች ዓለም ላይ መዋጀት ያለባት መታደስ ባለባት ክፉ ዓለም ላይ እንዳለ ማስታወቂያ ናቸው እንጂ በክርስቶስ አንተ ያ አይደለህም። በክርስቶስ አንተ ይሄ ነው። ስትጸልይ ኢየሱስ ከሚጸልይበት መንፈስ አትነስ። እንደ ኢየሱስ ደፈር በል። እግዚአብሔር ሆይ እኔ ስራ የለኝም፣ እንደው ለእኔ የሚሆን የ500 ብር ስራ አጣህ አትበል። እግዚአብሔር ሆይ ልጅህ ነኝ፣ መኖሪያ አንተ ነህ። ብዙ ሰው አውቃለሁ፣ ዲግሪ፣ ዲፕሎማ፣ ሰርተፍኬት የሌለው ከሰባት ከአምስት ያቆመ ግን ጥግብ ያለ ሀብት። ደግሞ እግዚአብሔር አውቃለሁ ዲግሪ 3 ዲግሪ ምናምን የያዘ ግን የትም ያልደረሰ። እግዚአብሔር ሆይ ምንም የለኝም፣ ግን እኔ የሚበቃኝን እፈልጋለሁ። በእጥረት በውጥረት መጨናነቅ አልፈልግም። ለእኔም ለቤተሰብም የሚበቃ ነገር ፈልጋለሁ እፈልጋለሁ። ይሰማል ወይ? In Jesus name አሜን ብለህ ምክንያቱም መሰላችሁ አንዳንድ ትልልቅ ክሊኒኮች አሉ። ትልልቅ ትልልቅ ክሊኒኮች ከፍተኛ ምናምን ዝቅተኛ ተባሉ ክሊኒኮች አሉ። የክሊኒኩ ባለቤት ድሮ ከስድስት የፎረፉ ናቸው። የደርግ መሰረተ ትምህርት የተማሩ ናቸው። ለፊርማ ያህል እሳቸው ቁጭ ይላሉ። በወር እንግዲህ ምናምን ይሰለፋል ዶክተር። የአንተ ስንት ነበር ዶክተር ይሉታል። የኔ ያው በዚያ እንግዲህ ወደ 20 ምናምን ሺህ ነው። Okay እሺ፣ ጣጣጣጣጣ ይከፍሉታል። ሰው ተቀብል እግዚአብሔር ይስጥልኛል፣ በርታ በርታ ይሉታል። እሺ ወንድሜ፣ ነገሮች እግዚአብሔር ጥበብን ሲሰጡ የሚሆኑ ናቸው። ያለበዚያ ዓለሙን ሁሉ ብታተርፍ ነፍስን ግን ብታጎድል ምንም አይጠቅምም። ኢየሱስ ነው ጣዕም ለ life ጣዕም እሱ ነው። ሙሉ ነን። ጴጥሮስ ለዚህ ማጠናከሪያ የሚሆን ጽሑፍ ጽፎልናል። ምን? እግዚአብሔር ለመንፈሳዊ ሕይወትና እሱን ለመምሰል እንደሱ act ለማድረግ የሚሆነው ማንኛውንም አቅም already ሰጥቷችኋል። Already አጠንክረን እናንበው። መጽሐፍ ቅዱስ ተደጋግሞ ሲነበብ አትሰላችሁም? እኔ አልሰለችም። እናቴ ሰው ያደረገኝ እሱ ሆ ሁለተኛ ጴጥሮስ 1 ቁጥር 3 አይደል? እስቲ አውጡ። ማለት አሁን የምትጸልዩ ያላችሁ እግዚአብሔር አንዳች ነገር እንዲሰጣችሁ እግዚአብሔር በክርስቶስ ሰጣችሁ። እስቲ ምን ይላል? የመለኮቱ ኃይል። ይህን አውርተን የለ እዚህ ቤት? የመለኮቱ ኃይል ምን ማለት ነው? ሲጀምር ራሱ ይኸውላችሁ በዚህ ምድር ላይ ብዙ ኃይል የሚባሉ ነገሮች አሉ። የመንፈሳዊ ዓለም የክፋት ኃይላት፣ የመላእክት ኃይላት ምናምን ምናምን ተው፣ እሱን ተው። እንዲሁ ሰው እንኳን ኃይል የሚላቸው የአቶሚክ ኃይል፣ የኒኩሌር ኃይል ምናምን ሲባል ሰምተናል። ማይፈራል። አሁን እስቲ የኒኩሌር ኃይል ሲባል የሆነ ነገር አለው የለው? ማን የሚሰራው ነው? አንድ ሚጢጥዬ ሰውዬ በሚጢጥዬ ጭንቅላቱ የሰራት የሆነች ጥበብ አካባቢውን ማጥፋት ስለቻለች የኒኩሌር ኃይል ሲባል አካባቢው ያለው መዓት ሚጢጢ ሰው ሁሉ ይፈራል። ይሰማላል። አሁን ትልቁ እግዚአብሔር የእሱ ኃይል ምን ይባላል? የመለኮት ኃይል is divine power, divine power። ይህን ሚጢጢ ሰውዬ በሚጢጢ ጭንቅላቱ የሆነች ኒውክሌር ምናምን የምትባል ነገር ሰርቶ ሚጢጢ ሰዎች እንዲያስፈራራ ያደረገው ትልቁ እግዚአብሔር፣ የእሱ ደግሞ power። አየህ አንተማ እንደሆንክ እዚህ ውስጥ መጨረሻ ዛሬ ውርድ ያልክ ድክም ያልክ ክርስቲያን ትኖራለህ። እንደ ውርድ ያልክ ውስጥ ያለው ነው። መጽሐፉ ሊሻር አይችልም። የመለኮቱ ኃይል is divine power በገዛ ክብሩና በበጎነቱ የጠራንን በማወቅ። ችግሩ የት ጋር ነው ያለው ማለት ነው? የእውቀት ችግር፣ የጸሎት ችግር አይደለም። የመዝሙር ችግር አይደለም። የመዝሙር እጥረት አይደለም። የጭብጨባና የሽብሸባ እጥረት አይደለም። ጭብጨባም አለ፣ ሽብሸባም አለ፣ ሁሉም አለ፣ ሽምሽም አለ። ምንድነው ችግሩ?
እውቀት።
በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሚሰጠን
ስለሰጠን።
ምን ስላለ? ለምን የሚሆነው? ለሕይወት እና ማንን ለመምሰል? እግዚአብሔርን ለመምሰል። ሙሴን አይደለም፣ ነቢይ እንትና ምናምን ምናምን አይደለም። እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ እሱን ለመምሰል ለሕይወት godliness ለዛ የሚሆነውን ነገር ሁሉ ምን ስላለ already ምን አድርጎናል? ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። አሜን። Already ምን አድርጎናል? ሰጥቶናል። እስቲ አባቶ በሉ፣ ይህን ነገር እሰማለሁ፣ ግን አንዳንዴ አይገባኝም።
ይህን ነገር እሰማለሁ፣ ግን አንዳንዴ ቢሆንም አለ ብለሃል።
ቢሆንም አለ ብለሃል። ታዲያ ይገለጥ በለው፣ ግለጠው በኢየሱስ ስም።
አሜን።
አሜን። መጽሐፉ ሊሻር
አይችልም።
አንተ ይሄ ነው። እሺ አሁን ከማንም አላንስም በሉ።
ከማንም አላንስም።
ለካ ከጳጳሱም አላንስም በሉ።
ለካ ከጳጳሱ
በል በለው፣ ከፓስተሩ አላንስም በሉ።
ከፓስተሩ አላንስም።
በዚህ ድካሜ ውስጥ በሉ፣ በመለኮት ኃይል እሱን ለመምሰል የሚያስችል
በዚህ ድካሜ ውስጥ በመለኮት ኃይል እሱን ለመምሰል የሚያስችል ዘር ተዘርቷል።
ዘር ተዘርቷል፣ አቅም ገብቶብኛል።
አቅም ገብቶብኛል።
አሁን ይኸውላችሁ አንዳንድ የዛፍ ዘሮች አይታችኋል። የዛፍ ዘር ችንም ታክል ትንሽዬ፣ ግን ነገ ግንድ ከሷ ውስጥ ይወጣል፣ ስር ከሷ ውስጥ ይወጣል፣ ብዙ ፍሬዎች ይወጣል፣ ብዙ ወፎች የሚጠለሉበት አቅም አላት። አሁን እኮ አንድ ወፍ ቃም ብታደርጋት የምትገባ ነች። አንተ ውስጥ አንተ የእግዚአብሔር እርሻ ነህ። መጽሐፍ እናንተ የእግዚአብሔር እርሻ ናችሁ። አንተ ውስጥ በመለኮቱ ኃይል የሚፈነዳ የሚወጣ ስር የሚይዝ ግንድ የሚያወጣ በጣም too much powerful የሆነ ማንነት አቅም መገለጥ የሚችል already እግዚአብሔር አስገብቶብሃል። እስኪ ይበቅላል፣ በኢየሱስ ስም ይበቅላል።
ይበቅላል። በኢየሱስ ስም ይበቅላል።
እግዚአብሔር በሉ ያለ ነገር አያወራኝም፣ ያለ ምክንያት አልነገረኝም።
እግዚአብሔር ያለ ነገር
ከዛሬ ጀምሮ ተራ ሰው አይደለሁም፣ ምዕመን አይደለሁም።
ተራ ሰው አይደለሁም። ምእመን አይደለሁም።
ከዛ አልፋለሁ በሉ። ሙሉ ሰው ነኝ።
ሙሉ ሰው ነኝ።
አሁን ሰፈር ስትወርድ ሙሉነትህን የሚያጠራጥር ነገር ይገጥማል። ተናግሮ አናጋሪ፣ ነጅሶ የሚያስነጅስ ምናምን፣ ምላስን የሚያሳስተው ምናምን፣ በቃ ይህን ሁሉ ብዬ ሙሉ ሰው ነኝ ምናምን ብዬ ነህ። በዛው ሰዓት ራሱ ሙሉ ሰው፣ ምክንያቱም በእርሱ ሆነ ነው። ሰፈር ጋር እኮ የተጣላኸው በእርሱ ውስጥ ሆነ ነው። እዛ መስሪያ ቤት ምናምን ጢጢጢ ያላችሁ የተጨቃጨቃችሁ፣ ኧረ አንተ እኔ በኢየሱስ ስም ምናምን ብላችሁ የተጣላችሁት በክርስቶስ ሆናችሁ፣ በእርሱ ውስጥ ሆናችሁ ነው፣ ሙሉ ናችሁ። ስለዚህ በክርስቶስ ጀመረ፣ በማን ጨረሰ? በእኛ ጨረሰ። አሁን ቆላስይስ ላይ ያለው ንባብ ይሄ ነው። ጨረሰና ቁጥር 11 ላይ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። መገረዝ ምንድን ነው? መገረዝ ለመጽደቅ ሕግን የመጠበቅ ስነ ስርዓት። እጸድቃለሁ ብሎ ሰው አርግና አታርግን መጠበቅ ሲጀምር ልትገረዝ ነው። ተገረዝክ። መገረዝ ሁል ጊዜ ጽድቅ በክርስቶስ ኢየሱስ መስቀል ላይ አልቋል ብሎ አያምንም። አንድ ሰው ጳውሎስ እናንተ የተገረዛችሁ ሁሉ ሕጉን ሁሉ እንድትጠብቁ ግድ ያለባችሁ እላችኋለሁ አለ ገላትያ 5። ምን ሲያደርጉ ነው ሰዎቹ? Church ተሰብስበው ሁሉም ተገረዙ እንዴ? ገላትያ ውስጥ ነው፣ ገላትያ church። እናንተ መገረዝ ጀመራችሁ፣ የተገረዛችሁ ሁላችሁ ማለት ሕግን የመፈጸም የመጀመሪያ እርምጃ ለመጽደቅ ስትሞክሩ ሁሉንም ሕግ መፈጸም ግዴታ እንዳለባችሁ ደግሜ ነግራችኋለሁ። ክርስቶስ ደግሞ አይጠቅማችሁም። ከጸጋው ተለይታችኋል፣ ከክርስቶስም ወድቃችኋል። በቃ ስለዚህ መገረዝ ማለት ምን ማለት ነው? የመጀመሪያ ሙከራ መሞከር ለመጽደቅ ምንን አርግና አታርግን በመጠበቅ ለመጽደቅ መሞከር። የመጀመሪያውን step ስትጀምር እኔ በቃ እንዴ ከዛሬ ጀምሮ በቃ እኔ ኃጢአተኛ ነኝ፣ ሲኦል ነው የሚጠብቀኝ፣ ከዛሬ ጀምሮ ግን በቃ መልካም ሰው ሆኜ ጸድቃለሁ ብለህ ጸባይ እንደለወጠ ሰው ኮስተር ብለህ ስትጀምር ተገረዝክ፣ ጀመርክ፣ በጸባይ ልትገባ ታስባለህ። ሕጉን ሁሉ መጠበቅ ግዴታ። 623 ትእዛዝ አለ። ሁሏንም እንደ ኢየሱስ ሲጥ ባታረግ እንጦሮጦስ ነው የምትሆን። ኧረ እኔ አልችልም እንድትል ነው የሚፈለገው። ታዲያ ማትችል ከሆነ ሂዳ ወደሚያድን። መገረዝ ቢሆን አለመገረዝ ምንም ጥቅም ያለው በክርስቶስ ኢየሱስ ሆኖ የሚሰራ በፍቅር ሆኖ የሚሰራ እምነት ነው የሚጠቅመው። ስለዚህ ምን አለ? እኛ ግን እንደ ሃይማኖተኛው ዓለም አርግ አታርግ በሚል አንመራ። ባጭሩ በመገረዝ አይደለም የምንመራው። እኛ ውጫዊ ነገራችን ሳይሆን መጀመሪያ በክርስቶስ እጅ መንፈሳችን ተገርዟል። ምን ማለት ነው? የምንመራው በመንፈስ ሕይወት በመንፈስ ሕግ እንጂ እንደ አይሁድ ፊደል እያነበብን አርግና አታርግን እየጠበቅን አይደለም። ስለዚህ የስጋን ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ምን ሆናችኋል? ተገረዛችሁ። ጳውሎስ ምን አለ? እኛ በመንፈስ እግዚአብሔርን የምናመልክ በእውነት እኛ የተገረዝን ነንና። ስለዚህ ከምኖች ነው እኛን የሚያስወጣን? ከፖለቲካ ነው? ከሃይማኖት? ከሃይማኖተኛው ዓለም። ሃይማኖተኛው ዓለም ሂንዱ፣ ቡዲስቱ፣ ምኑ፣ እስላሙ፣ አይሁዱ፣ አንዳንዱም የክርስትንደም ዓለሙ ካቶሊክ፣ ኦርቶዶክስ፣ ግማሹም ጴንጤ የመገረዝ ዓለም አባል ነው። Religion ውስጥ ነው ያለው። መገረዝ ማለት አንዳች በጎ ነገር በማድረግ በእግዚአብሔር ፊት ለመጽደቅ ማሰብ፣ ቀጥሎ ማስተማር፣ ቀጥሎ ወደ ተግባር መግባት። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 3 በኋላ ጳውሎስ እንዲህ አለ፣ ብቃታችን እኛ ከእግዚአብሔር ነው እንጂ በገዛ እጃችን እንደሆነ ለማሰብ ራሱ የበቃን አይደለም። እንኳን ልንሰብከው እንኳን ልናስተምረው። እሺ ተገርዘናል፣ ተገርዘናል። ስለዚህ ሃይማኖት ደህና ሰንብት ነው። አኗኗራችንን ይሁ በጥምቀት ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። Okay እንደዚህ በሉ። እኔ በሃይማኖቱ ዓለም የለሁም በሉ። እኔ ያለሁት በትንሣኤ ዓለም ነው። ያ religion ቻው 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 ቻው። እኔ ያለሁት በምን ህይወት ነው? በትንሣኤ ዓለም። ለዚህ ዓለምና ለሃይማኖተኛ ወግና ስርዓት ሞቻለሁ። የተጠመቅኩት በውሃ ውስጥ የተቀበርኩት ቻው ለማለት መገረዝ ቻው፣ አይሁዳዊነት ቻው። መገረዝ አለመገረዝ አይደለም ጉዳዩ፣ ከሞተውና ከተነሳው ጋር አንድ መሆን መተባበር። ስለዚህ በጥምቀት ከማን ጋር ተቀብሬያለሁ? ከእርሱ ጋር። ጥምቀት ውስጥ የገባሁት ውሃ ውስጥ ለመንቦጫረቅ አይደለም። ምን ማለት ነው? ማንኛውንም ሃይማኖተኛውና ይሄኛው ዓለም እግዚአብሔር ፊት ተቀባይነት ለማግኘት የሚያደርገውን ሩጫ፣ ጥረት ምናምን ሁሉ ቻው ማለት እንጂ መጠመቅ ክርስትና መነሳት አይደለም። ክርስትና ፎቶ አይደለም፣ አንነሳው። ገብቷችኋል? አንዳንድ ሰው ልጄን ክርስትና አስነስቼ መጣሁ፣ ምንድን መነሳት? ፎቶ ቢሆን እንስማማ፣ ፎቶ አስነስቼው መጣ ይባላል። ክርስትና ደግሞ ፎቶ አይደለም፣ አትነሳው። ስለዚህ ክርስትና መነሳትና ዘመድ መሸመቻ አይደለም። እንትና የክርስትና አባቱ ነው፣ የክርስትና እናቱ ነው፣ ዘመድ መሸመቻ አይደለም። ጥምቀት ውሃ ውስጥ አንድ ሰው ሲቀበር ከማን ጋር ተቀብሬያለሁ? ከክርስቶስ ጋር ተቀብሬያለሁ። ከውሃው ሲወጣ ትንሣኤውን በሚመስል ትንሣኤ ለመኖር ወስኛለሁ። እኔ አሁን የምኖረው ሰው አርግና አታርግ በሚለው እዚህ ክብረ በዓል ምናምን የሰው በሚጨናነቅበት እዚህ ምድር ላይ ባለ የሚሽከረከር ወግና ስርዓት አያት ቅድማቴ በተደናበረበት ነገር ሳይሆን ይሄው የትንሣኤው ዓለም ሰው በዚህ ነው የሚኖረው። የሆነ ሰው መጥቶ እንዲህ ነው ሲል ቁጥሩን አይቶ ይሄ ነገር ልክ ናቸው እንዲህ ብለህ አትስማ።
በዚህ ምን ጋር ያለው እሱ ሚሊዮን እኮ ናቸው። ያው ባይኖርም ሲል በቃ ቻው። የትንሣኤ ዓለም ሰው የሚኖረው ከሙታን ከተነሳው ጋር እርሱ የሚለውን ነው። ኢየሱስን ጌታ አድርገህ ትቀበላለህ። ካለ አለ ነው፣ ካላለ አላለ ነው። እዚህ ጋር ያለው ቁጥር ግን ሊያሳስት ይችላል። እኛ ሀገር ላይ ብዙ ሰው ጥቅስ መጽሐፍ ላይ አግኝቶ ነው የሆነን እምነት የሚከተለው ወይስ ሰው እያየ? አቤት ብዙ ነው ሰው ሲበዛ ይሄ ነገር እኔ መሆን አለብኝ የሳሳትኩ፣ ይሄ ሁሉ ሰው መቼስ አይሳሳትም ይላል። ከዛ ያስጥሎሃል። እንደነዛ ምንድን ነው ያልኳችሁ፣ እንደነዛ ሶስት ሌቦች ማለት ነው። መዓት የኢትዮጵያ ሕዝብ ነገሩን የጣለው በብዙ ቁጥሮች በተነገረ ነገር አምኖ ነው። ሰውየው በጉን ተሸክሞ ገበያ ሲሄድ ሶስቱ ሌቦች ተፈነጣጥረው ዳር አንዱ እዚህ አንዱ እዛ ቆጪ ጋር አንዱ እንትን ጋር ቆመው የመጀመሪያው ሌባ እረ ሰውየው ውሻ ተሸክመ ትሮጣል፣ እረ ውሻ ቀና ብሎ ሲሆን በግ ነው። አይ የሚያመው ሰው መሆን አለበት። ሁለተኛው ከ100 ሜትር በኋላ ደግሞ እረ በለው ዛሬ ሰው ውሻ ተሸክሞ እረ ጉድ ነው ውሻ ተሸክመ ምን አእምሮን ያማል። አሁን ራሱን መጠራጠር ይሄ ነገር ሁለት ሰው። ሶስተኛው ከ100 ሜትር በኋላ በለው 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 ውሻ ሊሸጥ መጣ ውሻ ኧረ ስሙ ይሄ ነገር እኔ መሆን አለብኝ ችግር ገብቶሃል። ምንድን ነው 40 ሚሊዮን የኢትዮጵያ ሕዝብ እምዬ እምዬ ማርያም ሲል ሲንጫጫ ትጠራጠ ይሄ ነገር ልክ ሳይሆን አይቀርም። እውነት እዚህ ውስጥ አብዛኛው ሰው በጩኸት የሚያምን ቢሆን እኮ እነሱን ነው የምታምን። እኔን አሰማ በጩኸት ሁሉም በቃ ካልጮኩ ካልተፈነጠርኩ ካልተገለበጥኩ ካለ እኔ እባክህ ስነ ስርዓት ያስል እኮ እነሱን ነው የምታምን። ለምሳሌ ብዙ ሰዎች challenge የሚያደርጉ እንዴት ልሳን ጉባኤ ላይ ጮህም ትላለህ ምናምን የሚሉት ሁሉም ቦታ ሲሄዱ ይጮሃል። የትም church ሲኬድ ይጮሃል። ስለዚህ ምንድን ነው ይሄ ይለያል እንዴ? ሁሉም ጋር ይጮህ የለም። እነዛ ሶስቱ ሌቦች ናቸው ያስጣሉ። እውነትን የተቀበልከውን በግ እውነትን ያስጣሉ እነሱ ናቸው። ምክንያቱም ሁሉም ጋር ስትሄድ ይጮሃል። እንደውም ተጎትጉቶ በግድ ነው ጉባኤ ላይ ፓስተሩ ምኑም ፓስተር ይሳሳታል ብለህ አትገምት። እስቲ ሁላችንም አማርኛ እናቆማለን። ሁሉም ሰው በአማርኛ መናገር፣ ሁሉም በልሳኖቹ ይጀምራል። አሜን ነው ወይ? ሁሉም በልሳን፣ ሁሉም በልሳን፣ በልሳን ጀምር ጀምር ጀምር፣ ያውም ጀምር ተብለህ እዚህ ጋር ስትመጣ ስትጀምርም አቁም እልሃል። አቤት ወንድሜ ይተረጎማል ያንተ። አይ የኔ አይተረጎምም እንደ ልፈነዳ ነው ካል እዛ ውጣና ፈንዳ እልሃለሁ። ገብቶሃል? ያን ጊዜም ትላል ምንድን ይለያል? ከሌላው ይለያል። ሁሉም ጋር እንደዚህ ነው። አየህ ብዙ ቁጥር ይሄ የምን ህይወት ነው ሲባል ሃይማኖቱን ቡድኑን እያዩ የመኖር በትንሣኤ ዓለም ያለመኖር። ጳውሎስ ከሁላችሁ በላይ በልሳኖች ይናገራል፣ ግን በማህበር ላይ መጥቼ እኔ ራሴ ባወራ ምንም ጥቅም የለውም አለ። ምንም ጥቅም የለውም አለ። ምንና ከሞተውና ከተነሳው ጋር ስትኖር እሱ የሚለውን ብቻ ትላለህ፣ እሱ የሚያስበውን ብቻ ታስባለህ። ያ ነው ጉዳዩ። እንደዚህ እናድርግ።